የአረንጓዴ አሻራ መርሃ ግብር ሁሉንም ኢትዮጵያዊ በማሳተፍ ላለፉት 6 ዓመታት በስፋት ሲተገበር ቆይቷል። በያዝነው ዓመት ደግሞ መርሃ ግብሩ በመትከል ማንሰራራት በሚል መሪ ሀሳብ እየተተገበረ ሲሆን ተቋማትም በስፋት እየተሳተፉበት ይገኛል። የአዲስ አበባ ወጣቶችና ስፖርት ቢሮ በለሚኩራ ክፍለ ከተማ ባካሄደው የችግኝ ተከላ ከ4000 በላይ ችግኞችን እንዲተከሉ አድርጓል። የችግኝ ተከላ መርሃ ግብሩ አካባቢውን ጽዱ ከማድረግ አኳያ ሚናው ከፍ ያለ መሆኑን የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን ይገልጻሉ።
በዛሬው ዕለት ከ4000 በላይ የሚሆን ችግኞችን እየተክለናል። በቀጣይም ደግሞ እስካሁን ይሄ ወጣት በርካታ አስተዋጽኦ እያበረከተ ያለ ሲሆን በዛሬው ዕለት ከተሰጠን ኮታ በላይ ነው ወጣቱ፣ የሰራተኛው፣ የስፖርት ቤተሰቡ በአጠቃላይ በነቂስ የወጣውና ጽዱ፣ ማራኪ፣ ሳቢ እንዲሆን እየተደረጉ ነው ያሉት። እነዚህ አካባቢዎች ላይ ደግሞ አሁንም እንደ ተቋም በሁሉም የስፖርት ማዘውተሪያ ስፍራዎችና የስብዕና መገንቢያ ማዕከላት ላይ የአሻራ ማኖር እንዲሁም ደግሞ የማስዋብ፣ ጽዱ የማድረግ፣ ለህፃናት፣ ለወጣቶች፣ ለታዳጊዎች ምቹ በማድረግ አስፈላጊውን ሁሉ ስራዎች እየሰራ ነው ያለው ከተማ አስተዳደሩ።
በለሚ ኩራ ክፍለ ከተማ ለመትከል የታሰቡ ችግኞችን ቁጥር ለማሟላትና እቅዱን ለማሳካት ከተቋማት ጋር በትብብር እየተሰራ ስለመሆኑ የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ አድማሱ ደቻሳ ይናገራሉ።
እንደ ክፍለ ከተማ ወደ 615 ሺህ ችግኞችን እንተክላለን ብለን ይዘናል። በክፍለ ከተማ ደረጃ ማህበረሰቡን አንቀሳቅሰን የምንተክለው እንዳለ ሆኖ ከከተማ ደግሞ ሴክተር ተቋማትም ተመድበው በእኛ ጋር ባዘጋጀናቸው የጉድጓድ ቦታዎች ላይ የሚተክሉ ይኖራሉ። ዛሬም እንደምታዩት የወጣቶችና ስፖርት ቢሮ የስፖርት ቤተሰቡ ያካተተ የስፖርት የችግኝ ተከላ መርሃ ግብር ነው።
የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን ከማስጠበቅ ባሻገር አካባቢን ለስፖርት እንቅስቃሴ ምቹ ማድረግ መቻሉን በችግኝ ተከላ መርሃ ግብሩ የተሳተፉ ስፖርተኞች ይጠቅሳሉ።
ስፖርት ስንሰራ ንጹህ አየር ያስፈልገናል። ንጹህ አየር ደግሞ የምናገኘው ችግኝ በመተከል ነው። አረንጓዴ አሻራችን አሳርፈን ትውልድን ህጻናቶች፣ እኛ አሁን ህጻናቶች ላይ ነው የምንሰራና ህጻናቶችና ችግኝ ደግሞ ተመሳሳይ አላቸው። ስለዚህ ንጹህ አየር ለማግኘት ረጅም እድሜ ለመኖር አየር ያስፈልገኛል ማለት ነው። ስለዚህ አየሩን እንዴት ነው የምናገኘው ስንል ችግኝ መትከል አለብን።
ስፖርተኛ ጤናማ አካባቢ ያስፈልገዋል። ጤናማ አካባቢ ደግሞ ለማግኘት እንደዚህ አረንጓዴ ዛፎችን መትከል ለነገ የተሻለ ነገር ልንፈጥር እንችላለን እና ንጹህ አየር ከማግኘት፣ ጥሩ እና የሚያምር አካባቢ ከማግኘት አንጻር የአረንጓዴ አሻራ ሀሳብ የሚደገፍና የሚበረታታ ነው።
ጤናማ አየር፣ ንጹህ አየር እንዲኖር ያደርጋል እና ደግሞ አካባቢውና ቦታው በጣም እይታ እንዲኖረው ያደርጋል ማለት ነው። ሳቢና ማራኪ እንዲኖረው ያደርጋል ማለት ነው። ደስ ብሎኛል። ምክንያቱም ከአሰልጣኞቼ ጋር ምናምን ሆኜ ስተክል ደስ ይላል።